اصبر على ما يقولون واذكر عبدنا داود ذا الأيد إنه أواب። ነቢዩ ሰለላሁ ዐለይሂ ወሰለም ከዳውድ የሚበልጡ ሆነው እያሉ በዚህ ለየት ባለች ባህሪያቸው የዳውድን ፈለግ እንዲከተሉ አዘዛቸው። የሚበልጡት እኮ ነቢዩ ናቸው ከዳውድ። واذكر عبدنا داود ذا الأيد أفضل الخلق፣ እሱን ተከተል የተባሉት ነቢይም የዋዛ ነቢይ እንዳልነበሩ በይፋ ይነግረናል። ነቢዩን ዓለይሂ ሰላቱ ወሰላም ካፊሮች በሚሉህ ነገር ታገስ ማለት ከዳውድ ጋር ምን አገናኘው? ዳውድ إعانة له على ما أمر به وذلك أن الله ذكر ما أنعم به على داود። አላህ ለዳውድ የሰጣቸውን ኒዕማውን ሰጥቶናል፣ ነግሮናል። شددنا ملكه ألنا له الحديد፣ ሌሎችም ሌሎችም። አሁን ለነቢዩም ዓለይሂ ሰላቱ ወሰላም በሌላ በኩል እኮ የሰጠሁ ለአንተ ብዙ ጸጋ አለ። አንዳንድ ጊዜ እንዲህ የሚያስቸግር ነገር ሲመጣ ደግሞ ጀግና ሁን፣ ጠንካራ ሁን፣ ቆራጥ ሁን ነው የሚላቸው። ይሄ ጉልበት ያስፈልገዋል። ጉልበቱ ማለት የዱለኝነት ብቻ አይደለም፣ የእምነት ጽናትም ይፈልጋል። እሱ ነዋ መቋቋም የሚችለው። በአላህ ያለህ እምነት ጠንካራ ከሆነ የተለያዩ ፈተናዎች ቢመጡ ሊያሸንፉህ አይችሉም።